በለንደን ስቴዲየም እንግዲህ ትናንትና በተደረገው ጨዋታ ቸልሲዎች 3-0 ማሸነፋቸው የሚታወስ ነው። በዛ ጨዋታ ላይ የታዩ የቸልሲ አስደማሚ ስድስት ነገሮችን የምንነግራችሁ ይሆናል። በጣም አስገራሚ ብቃት ነበር የታየው። እንግዲህ ቸልሲ በአምስት ጨዋታዎች ላይ እንግዲህ ሶስቱን አሸንፎ አንዱን አቻ ወጥቶ አንዱን ተሸንፎ በማንቸስተር ሲቲን የተሸነፈው የሚጠበቅ ነበር። በስታምፎርድ ብሪጅ እንግዲህ አንድ ተሸንፎ አንድ አቻ ወጥቷል። ነገር ግን ከሜዳ ውጭ ሶስቱንም ጨዋታዎች ማሸነፍ ችሏል። በአምስት ጨዋታ የኤንዞ ማሬስካ ጨዋታ style በቸልሲ ዘንድ በጣም አስደሳች እና እንዲሁም ደግሞ ለቡድኑም ሳቢ ሆኖ እንደቀጠለ ነው። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ እይታ የቸልሲ ምን ነገር አስደመማችሁ በዛ ጨዋታ ላይ? Comment መስጫ box ላይ ንገሩኝ። እኔ ግን ያስደመሙኝና ያስገረሙኝን ስድስት ነገሮች የምንነግራችሁ ይሆናል። የመጀመሪያው የሆነው ምንድን ነው ብትሉኝ ውድ አድማጮቻችን የኤንዞ ማሬስካ የአሰላለፍ ሂደት በጣም ትክክለኛ ቡድንን በመመረጥ ላይ ባለፉት ጨዋታዎች ላይ የሚደነቅ ነው። ለተጫዋቾች የሚሰጡት እድል፣ በተጫዋቾችን የሚቀይሩበት ሰዓት፣ ለተጫዋቾች የመጫወቻ ጊዜን የሚያከፋፍሉበት መንገድ በጣም አስደሳች ነው። ቸልሲዎች ይህ ደግሞ በቀጣዩ የ season ውስጥ እንግዲህ አስፈላጊ ነው። በተለይ ቶሲን አዲባዮን ማስጀመራቸው፣ እንግዲህ ዲሳሲ በበርንማውዝ ጨዋታ ጀምሮ ነበር። ነገር ግን ብቃቱ ደካማ በመሆኑ ቶሲን አዲባዮና የኮልዌል ጥምረት ከፎፋናን በቀኝ መስመር ማውጣታቸው በጣም አዋጭ እንደነበር አይተናል። ፎፋና በጣም ጥሩ ሆኖ ሶመርቪልን ይዞት በደንብ በጨዋታው ላይ ተጽዕኖ ሲፈጥር አይተነዋል። ከዛ ውጭ ቶሲን አዲባዮ የተረጋጋ ለቡድኑ ጥሩ የሆነ ተጫዋች እንደሆነም አሳይቷል። በዚህ ጨዋታ ላይ ሁለተኛ ተመራጭ የመሃል ተከላካይ ቢሆንም ሳንቾን ከባለፈው ድንቅ ብቃቱ የተነሳ ለዚህ ጨዋታ እንግዲህ ቋሚ አሰላለፍ ውስጥ ማስገባታቸው ጥሩ የሚባል ነበር። በደንብ ተመልሶ ሲከላከል ነበር። የመጀመሪያውንም assist ያደረገበት መንገድ፣ space ኦችን የሚያይበት መንገድ ጥሩ ነበር። ከቡድኑ ጋር ደግሞ የሳንቾ የተለየ የሚያደርገው ጥሩ መዋሃድን እየታየ ይገኛል። ይህ ጥሩ የሚባል ነው። ከዛ ውጭ ለተጫዋቾቹን ደግሞ ቶሎ መቀየር ላይ ማተኮራቸው ይህ ለቸልሲ እንግዲህ የፊቱ አራቱ ቦታዎች እንግዲህ ስምንት ተጫዋቾች አላቸው። የፊቱ ሶስቱ አጥቂዎችና ማለት ነው እና እንዲሁም የ10 ቁጥር ቦታው በነዛ ተጫዋቾችን ቶሎ ቶሎ መቀያየርና ለተጫዋቾቹ ደቂቃ መስጠትን ማለት ነው በጣም ጥሩ የሚባል ነው። ሳንቾም ሆነ እንግዲህ ማዱዌኬ ነው እንጂ የቀረው በጨዋታው ላይ ሌሎቹን ሁሉ ቀይረዋል። ከዛ ውጭ ክሪስቶፈር ንኩኩ፣ ጆ ፌሊክስ እንዲሁም ደግሞ ፔድሮ ኔቶን ቀይረው አስገብተዋል። ስለዚህ እነዚህ ሁሉ ቶሎ ተጫዋቾችን እየቀያየሩ ለብዙ የመጫወቻ ጊዜ መስጠት፣ ከዛ ውጭ ደግሞ በእያንዳንዱ ጨዋታ ላይ ተጽዕኖ የሚፈጥሩትን ጨዋታዎች ለማቆየትና አዳዲስ የቼልሲ አለመገመትን የሚያመጣን ባህሪ ማሳየት ነው። ሁለተኛው የሚሆነው በዚህ ጨዋታ ላይ ድንቅ ብቃት ያሳየበት ቸልሲ ብንል ቸልሲ የአንድ ተጫዋች ጥገኛ ቡድን አይደለም። አምና ኮል ፓልመር ምንም እንኳን ድንቅ ብቃትን ቢያሳየንም ነገር ግን ቸልሲዎች ፓልመር ደካማ ከሆነ የሚሸነፍ ቡድን እንዲመስል፣ ከዛ ውጭ ደግሞ ተቃራኒ ቡድኖች ኮል ፓልመርን adapt እያደረጉት እየተለማመዱት ስለሚመጡ ፓልመርን ማቆም ቸልሲን ማቆም ለሚመስለው ሁኔታዎች አሁን የሚቀሩ ይመስላል። በቡድኑ በአጨዋወት ሁኔታ ውስጥ ለምሳሌ በዌስትሃሙ ጨዋታ ላይ ጃክሰን ምርጥ ነበር። ስለዚህ ጃክሰን 3 ነጥብን አምጥቷል። በወልቭሱ ጨዋታ ኖኒ ማዱዌኬ ምርጥ ነበር፣ ሀትሪክ ሰርቷል። ኖኒ ማዱዌኬ እንግዲህ ሶስቱን ጎሎች በማስቆጠሩ፣ ሀትሪክ በመስራቱ እንግዲህ በሚገርም ሁኔታ 3 ነጥቡ የእሱ ነበር ማለት ይቻላል። የበርንማውዙ ጨዋታ ላይ ክሪስቶፈር ንኩኩና ጄደን ሳንቾ ጨዋታው ላይ ከፍተኛ የሆነ ለውጥ አምጥተዋል። ስለዚህ ያ የሚደነቅ ነው። ኮል ፓልመር አሁንም ቢሆን ለቡድኑ ወሳኝ የሆነ ነው። ለኮል ፓልመር ሌላ ሚና መስጠት፣ ኮል ፓልመር ለቡድኖች እንዳይለምዱት መስመር ላይ ከሚጠብቅ ይልቅ በ10 ቁጥር ቦታ ላይ ማጫወት፣ ኮል ፓልመርን የተሻለ ብቃትን ማውጣት ከኤንዞ ማሬስካ የሚጠበቅ ነው። ነገር ግን የአጥቂዎቹ እየተቀያየሩ በየጨዋታዎቹ ውጤት ማምጣት በጣም የተለየ ነው። ይህንን የምናውቀው ብዙን ጊዜ አይታችሁ ከሆነ በማንቸስተር ሲቲ ቤት ነው። ማንቸስተር ሲቲ ቤት ሃላንድ ሊሆን ይችላል፣ በቀጣዩ ቀን ዲብሮይና፣ ከዛ በኋላ በርናርዶ ሲልቫ፣ ከዛ ፎደን። እነዚህ ተጫዋቾች የተፈራረቁ ጨዋታዎችን 3 ነጥብ እንዲያሸንፍ ቡድኑ ማድረግ የቡድኑ የሚጠበቁት ተጫዋቾች ለምሳሌ እንደምታውቁት በእንግሊዝ ፕሪሚየር ሊግ ቡድኖች እርስ በራስ በደንብ ተጠናንተው ነው እንዴት ማጥቃት እንዳለባቸው መከላከል እንዳለባቸው ይመጣሉ። ነገር ግን ያ ሁኔታ አልሳካ ሲል ወዲያው ነው ሌላ plan B እዛው ላይ መተግበር። ያንን ደግሞ ለመተግበር የግድ ጥሩ የሆኑ ተጫዋቾች ያስፈልጋሉ። ቸልሲዎች አሁን የማጥቃት ክፍሉ ላይ ጥሩ የሆኑ የተለያየ አይነት ባህሪ ያላቸው ተጫዋቾች አሉ። ፔድሮ ኔቶን እዩት፣ ፍጥነቱ፣ dribble አደራረጉ የተለየ ነው። ጀደን ሳንቾ እንግዲህ እንደ ከመስመር ጠጋ ብሎ ሲጫወት፣ ኳስ በ link up ሲጫወት በጣም የተለየ ተጫዋች ነው። ኮል ፓልመር ምንም ጥያቄ የለውም።
ምርጥ ተጫዋች ነው በ10 ቁጥር ቦታ ላይ፣ እሱን ምርጥ ነው ብላችሁ ሳታበቁ ግን ጃኦ ፌሊክስ ይመጣል ተቀይሮ፣ የተለየ አጨዋወት ይችላል። ተደራቢ አጥቂ መሆን የሚችል፣ ወደፊት space ኦችን ማንበብ የሚችል፣ ጎሎች ውስጥ ሳጥን box ውስጥ መግባት የሚችል ሌላኛው ተጫዋች ይሆናል። ይህ ለቸልሲ በጣም አስፈላጊ ነው። በእያንዳንዱ ቦታዎች ውስጥ የተለያዩ አጥቂዎች መኖሩ ክሪስቶፈር ንኩኩ ማየት ትችላላችሁ። ጃክሰንን ማየት፣ ጃክሰን clearly አሁን ባለፈው በዚህም ጨዋታ እንዳሳየው ምርጥ ተጫዋች ነው። በመጨረሱ በተለይ የሚነሳበት የነበረውን ጥያቄ የጃክሰን ሁሌም ችግር የሚሆነው እድሎችን ሲያገኝ በጣም clinical ነው። ነገር ግን clinical መሆን የማይችለው፣ ማሰብ የማይችሉ instinctive አጥቂ የምትሉት በጣም ፈጥኖ የመጣ ኳስ ከሆነ ግን ለመሳት on target ኡን ለማስጠበቅ ይቸገራል። ነገር ግን ጊዜ ካገኘ፣ space ካገኘ ለመጨረስ ጥሩ አጥቂ ሆኖ ያታያል። ያ የማይሆን ከሆነ ደግሞ ክሪስቶፈር ንኩኩ ይገባል። እንደ በርንማውዝ ጨዋታ ይገባል። ጨዋታዎችን ገሎ መውጣት ይችላል። ስለዚህ ለቸልሲ የተለያየ አይነት ያጨዋወት style ያላቸው የኤንዞ ማሬስካን ቡድኑን መቀያየር እንዲችሉ ያስችላቸዋል። በአማካኝ ክፍሉም የላቪያ መምጣት ይህንን እድል ሊፈጥር ይችላል። በተከላካዩ ብቻና በአጥቂው ብቻ ሳይሆን ማለት ነው። የላቪያ መምጣት ቡድኑን ሌላ ቅርጽ ሊያስይዙ የሚችል ነው። በተከላካይ መስመሩ የማሎ ጉስቶና ሪኪ ጀምስ የሚመጡ ከሆነ ቸልሲዎች የተሻለ የተለየ የአጨዋወት style ን ያሳያሉ ተብሎ የሚጠበቅ ነው የሚሆነው። ቸልሲ አማካኝና ተከላካዩ ላይ የተጫዋቾች መጎዳት ደካማ ሊያደርገው ይችላል። ነገር ግን በሚቀጥሉ ጨዋታዎች የተለያዩ አይነት አጨዋወቶችን ኤንዞ ማሬስካ እንደ ቡድኖቹ አጨዋወት style እየቀየሩ የሚመጣ ነው። ከዛ ውጭ ግን ቸልሲዎች በዚህ ጨዋታ ላይ ምርጥ የታየው ቸልሲ እንደ ቡድን ከሜዳ ውጭ ጠንካራ ነው። ከሜዳ ውጭ ጠንካራ የሆነበት ምክንያት ደግሞ ቸልሲ ቡድኑ ቅርጽ አለው። ተጫዋቾቹ ምን መጫወት እንዳለባቸው፣ ምን ማድረግ እንዳለባቸው ያውቃሉ። ይሄ በጣም በእግር ኳስ basic principle አሰልጣኞች ሲቀያየሩ የሚመጣ ነው። ኤንዞ ማሬስካ አሁን በጣም ጥሩ እድለኛ የሚያደርጋቸው በተጫዋቾቹ ቶሎ ሰርጾ ያጨዋታቸውን ቅርጻቸውን ለምደዋል። Adapt እያደረጉ ጨዋታዎቹን ቅርጾች እየቀየሩ፣ ምክንያቱም በ38 ጨዋታ ስትጫወት በፕሪሚየር ሊጉ ላይ ቡድኖች እየለመዱ ስለሚመጡ የተለያየ አይነት አጨዋወትን ማድረግ፣ የቡድኑን ቅርጽ መቀየር፣ የቡድኑን ያጨዋወት style ማሳደግ፣ ከሜዳ ውጭ የሚገኙ ሁኔታዎች ደግሞ በጣም አስፈላጊ ሆነው ይታያሉ። ስለዚህ የነዚህ አስፈላጊ ሁኔታዎች ላይ ቸልሲዎች ቅርጽ ይዘው ለማሸነፍና ጥረትን ማድረግ የሚገባቸው ነው የሚሆን። በጣም ያንንም በብቃት አሳይተዋል። ከሜዳ ውጭ ቸልሲ ጥንካሬው እንግዲህ በጣም የሚገርም ነው። በሜዳቸው አንድ አቻና እንዳሸነፉ ከሜዳ ውጭ ግን ሶስቱንም አሸንፏል። ጥሩ የሚባለው በዚህ ከቀጠለ ቸልሲ ከሜዳ ውጭ ደግሞ ደካማ ብቃት ከሜዳ ውጭ የሚመጣ ነጥብ ወሳኝ ነው። በስታምፎርድ ብሪጅ ከተደጋፊው ጋር ጥሩ አጨዋወትን style ማምጣት ኤንዞ ማሬስካ በሚቀጥሉት ጊዜያቶች የሚጠብቃቸው የቤት ስራ ነው የሚሆነው። ይህ በፖቼቲኖም ስር ታይቷል። ከሜዳ ውጭ ቡድኑ ጠንካራ ነው፣ በሜዳው ነው ደካማ የሚሆነው። ይህንን ማሻሻል በቸልሲ ዘንድ የሚጠበቅ ነው። አራተኛው የኮል ፓልመርን ነፃ ሚና መስጠት በጣም በቸልሲ አስፈላጊ የሆነው ነፃ ሚና መስጠት ማለት በ10 ቁጥር ቦታ ላይ ሲጫወት ኮል ፓልመር በጣም ለቡድኑ ወሳኝ ነው። በሁለቱም መስመሮች መጫወት፣ space reading ወይም ደግሞ ቦታዎችን ማንበቡ በጣም ጥሩ ነው። ከዛ ውጭ ደግሞ ለ shoot ስለሚያደርግ ለቸልሲ ደግሞ ያለመገመት ሚናን ስለሚሰጥ ያ አስፈላጊ ነው የሚሆነው። ስለዚህ ይህንን ደግሞ ሲያደርግ አይተነዋል። በትክክለኛው ቦታ ያገኘ ይመስላል። ጫናዎችን መቋቋም መቻሉ፣ የሁለተኛው ዓመት በመሆኑ በፕሪሚየር ሊጉ ላይ አስቸጋሪ ነው ፕሪሚየር ሊጉ መልመድ። ፕሪሚየር ሊጉ በጣም ብዙ ተጫዋቾች አንዴ spike ወይም ደግሞ አንዴ በጣም የተለየ ዓመት ሊያሳልፉ ይችላሉ። በሚቀጥለው ዓመት ተጽዕኖ እንዳይወድቅባቸው ግን አሁን ይሄ የ10 ቁጥር ሚናው በጣም የተመቸው ይመስላል። ከኋላ መስርቶ ሲወጣ በጣም ጥሩ የሚባል ነው የነፃ ሚና መጫወቱ ማለት ነው። የተጠናቀቀው በሚገርም ሁኔታ ደግሞ ያን የምታዩት እንደ ኮል ፓልመርን ብቃት ሳይሆን ቡድኑንም እንደሚያነሳሳ ነው። ይህ ጥሩ የሚባል ነው። ከዛ ውጭ አምስተኛው የሚሆነው የቼልሲ የአማካኝ ክፍልና ፕረስ የሚያደርጉበት፣ ከዛ ውጭ ደግሞ ፕረስን ደግሞ የሚቋቋሙበት መንገድ የአማካኝ ክፍሉ በጣም ጥንካሬውን እያሳየ ይገኛል። ለምሳሌ በሚገርም ሁኔታ አሁን ለዚህኛው አጨዋወት በትናንትናው ጨዋታ ላይ ካየነው ፕረስ ያደረጉበት መንገድ ኤንዞ ፈርናንዴዝ ባልተጠበቀ ሁኔታ እንደ ሁለተኛ 8 ቁጥር በማድረግ፣ ኮል ፓልመር ጥግ በማድረግ ሳንቾ፣ ኤንዞ ፈርናንዴዝ፣ ፓልመር እና ማዱዌኬ ፕረስ ያደረጋሉ ከጃክሰን ጋር። በጣም ጥሩ የሚባለው ወደፊት ጠጋ ብሎ ፕረስ ማድረግ የሚችል ቡድን፣ ኩኩሬላን inverted winger አድርገውት በደንብ በሚገባ ሁኔታ በፖቼቲኖም ስር ባየነው መልኩ እዛ ላይ መሀል አማካኝን ተጭኖ ጥሩ performance ያደርግ፣ በተለይ ሁለተኛው የተቆጠረበት ጎል በጣም የሚደንቅ ነበር ማለት ይቻላል። የመጀመሪያው ጎልም በምታዩትበት ሁኔታ ላይ space reading ኣቸውና ያጨዋወቱ ፕረስ የሚያደርጉበት መንገድ፣ ፕረስ ሲያደርጉ በደንብ ተጠግቶ ፕረስ ማድረጋቸው ጥሩ ነበር። እንግዲህ ፎፋና በቀኝ በኩል መሰለፉን ተከትሎ የተከላካይ መስመሩ almost ወደ 3-2-5 የሚመስል አይነት አጨዋወቱ፣ አምስቱን አጥቂዎች አምስቱን፣ ከዛ ውጭ ካይሴዶ ምርጥ ብቃቱ እንዲያሳይ በተለይ inverted ሲሆንለት ካይሴዶ በጣም ነው የሚመቸው። ያንንም ደግሞ ሲያደርግ አይተናል። ለምሳሌ የሁለተኛው ጨዋታ ላይ ካያችሁት ከኋላ ኳሱን ሲመሰርት ብዙ ጊዜ ችግር የሚሆንበት ኳስ ሲመሰርት ኮልዊል በጣም ተጫዋቾችን የማጣት ስሜት ሲሰማው ኤንዞ ፈርናንዴዝን ሲጠራው አይተናል። ምክንያቱም ከኩኩሬላ ይልቅ ደግሞ ኤንዞ ፈርናንዴዝ ከኳስ ጋር ምቾት አለው። ስለዚህ ሲመሰረት ኤንዞ ፈርናንዴዝ ሊመሰርት ይችላል፣ ኳሱን መመሰረት ላይ ማለት ነው። ማጥቃቱ ላይ ግን በሚገርም ሁኔታ ኤንዞ ፈርናንዴዝ ወደፊት አስጠግቶ ከሳንቾ ጋር space ኡን ሲፈልጉ ይታይ ነበር። ከሳንቾ ጋር overlap እያደረገ ሲያግዘው ይታያል። ያ ደግሞ ለጃክሰን ክፍተትን ይፈጥራል። በተለይ የሁለተኛው ጎል ላይ ኤንዞ ፈርናንዴዝ ወደፊት ቀድሞ ሲወጣ በሚገርም ሁኔታ ማቭሮፓኖስን ይዞት ወደፊት ወጣ። ስለዚህ የዌስትሃምን የመከላከል ቅርጽ ቀየረው ማለት ነው። ከዛ በሚገርም ሁኔታ ኤንዞ ፈርናንዴዝ ኳሱን ካገኘ በኋላ ወደ ካይሴዶ፣ ካይሴዶ በቀጥታ ለጃክሰን አቀበለው። ስለዚህ ጃክሰን clear እድሉን እንዲያገኝ ያደረገው የኤንዞ ፈርናንዴዝ ተመልሶ መምጣትና እንዲሁም ደግሞ ተከላካዩን ይዞት መምጣት ነው። ስለዚህ ይህ ደግሞ በጣም አስፈላጊ ነው የቡድን ቅርጹን ለማገዝ ማለት ነው። የዌስትሃምም ደካማ ብቃት እዚህ ላይ እንዳለ መረሳት የለበትም። ሙሉ በሙሉ የቸልሲ ጥንካሬ ብቻ ሳይሆን ቅርጽ ያለው ቡድን አይደለም ዌስትሃም። በተለይ የአሮን ዋንቢሳካን በደንብ አድርገው double up እያደረጉ በደንብ ሲረብሹትና የመጫወቻ ቦታውን ራሱ ማግኘት ሲያቅተው ታይቷል። የኮልዊል ቶሲን አዲባዮ በጣም ጥሩ እንደነበሩ ያሳያል። ኳስ ሲመሰረት ከኋላ ይሄ ሁለቱም ሜዳውን ሰፋ አድርገው መጫወት ማለት ነው። ያ ደግሞ በጣም የሚጠቅም ነው። ተለጥጠው ማለት ነው። ያ በጣም የሚጠቅም ነው። ካይሴዶ እና ኤንዞ ፈርናንዴዝ እንዲሆኑ ያደርጋል። ካይሴዶ የኳስ ምስረታ ላይ ችግር እንዳለበት ይታወቃል። ያንን ማሻሻል ይጠበቅበታል። ነገር ግን መከላከሉ ላይ ምንም ጥያቄ የለውም። በፕሪሚየር ሊጉ ውስጥ ካሉ የ defensive midfielder ኡ ነው ኳስ በማስጣል ካይሴዶ በጣም ምርጥ ከሆኑት ውስጥ አንዱ ነው። ኤንዞ ፈርናንዴዝ አሁንም ለቡድኑ የተለየ ሚና እንደሚሰጥ አይተነዋል። ቸልሲ ያለ ኤንዞ ፈርናንዴዝ እንደሚከብደው አይተናል። ኤንዞ ፈርናንዴዝን ሊቀይረው ወይም ደግሞ የቡድኑ አጨዋወት የተለየ ሊያመጣ የሚችለው ሮሜዮ ላቪያ ነው። አማካኝ ክፍሉ ላይ የተለየ style ስላለው ኳሱን progress በማድረግ ማለት ነው። ስለዚህ ሌላ አይነት የአጨዋወት style ሊመጣ ይችላል። ከዛ ውጭ እንግዲህ inverted winger ኡ ላይ ደግሞ ማሎ ጉስቶ የሚመጣ ከሆነ የማሎ ጉስቶ እና የሪኪ ጀምስ በቀኝ በኩል መምጣት ሌላ ጨዋታን ሊያሳየን ይችላል። ስድስተኛ የሚሆነው የቼልሲ የጎል ማስቆጠር ጥንካሬ፣ ይሄ መወራት ያለበት ነው። ቸልሲ አሁን ኤርሊንግ ብሮት ሃላንድ ያለው ማንቸስተር ሲቲን እየተፎካከረ ያለ የአጥቂ መስመር አለው። ጎሎችን ማስቆጠር ደግሞ በፕሪሚየር ሊጉ ላይ አስቸጋሪ ነው። ጎሎችን ማስቆጠር በቀላሉ ሁኔታ ሲመጣል መከላከልን ማጠናከር፣ ጎሎች እንደሚመጡ እርግጠኛ መሆን። ቸልሲ በጣም fluid የሆነ ማለትም ደግሞ ሳቢና ለጨዋታ ደስ የሚል ጎሎችን የሚያስቆጥር ነው። ባለፉት ጨዋታዎች ላይ እንግዲህ ማየት ያለባችሁ ወልቭስ ላይ ከሜዳ ውጭ ስድስት ጎሎችን አስቆጥሯል። ሞሊኒክስ ላይ፣ ቪታሊቲ ላይ፣ በርንማውዝ ላይ አንድ ጎል አስቆጥሯል። አሁን ደግሞ ቀጣዩ ደግሞ ለንደን ነው የሄዱት። ለንደን ላይም ሶስት ጎሎችን ለንደን ስታዲየም ላይ አስቆጥሯል። በጣም በሚገርም ሁኔታ ከሜዳ ውጭ ጥሩ የሆነ ጎል ማግባት ንጻሬ ነው ያለው። ይህ መቀጠል ይጠበቅበታል። በተለይ ዛሬ ሶስት ጎል ብቻ ማለቅ አልነበረበትም ጨዋታው፣ ስድስት ጎሎችን መቆጠር ይጠበቅበት ነበር። ድሎችን መጨረስ፣ ጠንክረው መስራት፣ በጣም ጥሩ ጨራሽና ጥሩ የአጨዋወት style እንዳላቸው የሚያሳይ ሁኔታ ላይ ያለ ቡድን ነው። ስለዚህ ማጥቃቱን ማጠናከር፣ ጎሎች የሚመጡ ከሆነ፣ ቼልሲ የማጥቃቱ ኃይል ጠንካራ ከሆነ top six ኦች ቡድኖችን በሚገጥምበት ጊዜ ጎሎችን በቀላሉ ማስቆጠር እንዲችል ያግዘዋል። እንግዲህ ወደ አድማጮቻችን ያየናቸው።